ጤና ይስጥልኝ ተመልካቾቻችን፣ ዛሬ የማቀርብላችሁ ደግሞ በሶ በማር ነው። በሶ በማር እንዴት እንደሆነ አሰራሩ አሳያችኋለሁ። በሶ ዱቄት ያስፈልገናል፣ ማር ያስፈልገናል፣ ለብ ያለ ውሃ ያስፈልገናል፣ መበጥበጫ ያስፈልገናል። እነዚህ ይመስላሉ የሚያስፈልጉን ነገሮች። በተረፈ ደግሞ በሶ ለመስራት የሚያስፈልገን ያው ገብስ ነው። ጥሬ ገብስ እዚህ ጋር ላይ ያሳያችኋል። ይህን ጥሬ ገብስ አበስብሳችሁ ከዛ ወቅታችሁ አድርቃችሁ ቆልታችሁ ነው በኋላ ሲፈጭ ይህንን የሚመስለው። የበሶ የሚሰራው ይሄ ነው ገብሱ። አመሰግናለሁ። ተመልካቾቻችን ተመልሸን ተገናኝተናል። የበሶ ዱቄቱን እንደዚህ እንጨምራለን። የሚበቃችሁን ያህል ጨምራላችሁ። ሁለትም ይሁን ሶስት የሚበቃችሁ ለሁለት ሰው ለሶስት ሰው መጠናችሁ መጨመር ትችላላችሁ። አሁን ሌላ ምን እንጨምራለን? ማር እንጨምራለን። ነግሬያችኋለሁ፣ ማር ያስፈልገናል ብለናል። እንደዚህ አድርገን ማር ያስፈልገናል። ማር እንጨምራለን። ማር ስንጨምር መብዛት ያለበት ይበዛል፣ ማብዛት የሌለበት አታበዙ። ይህን ይመስላል። አሁን ምን እንጨምራለን? ውሃ እንጨምራለን። ውሃ እንጨምራለን። በቂ ውሃ ከቀጠነ ትጨምራላችሁ፣ ካልቀጠነ ከወፈረም እንደዛው ማለት ነው። ከዛ ትወዘውዙታላችሁ። በሶ በጣም መበጥበጥ አለበት፣ መመታት አለበት። ተመልካቾቻችን ይኸው በጥብጬዋለሁ። በደንብ መምታት አለባችሁ። ከፈለጋችሁ በማሽን ምቱት። እኔ በእጄ ነው የመታሁት። አሁን ደርሷል። ወዴት እናደርጋለን? ይኸው በጣም ያምራል። ይህን ይመስላል በሶ በማር ይህን ይመስላል። ይኸው እንደዚህ ቀርታችሁ ለቁርስ፣ ለመክሰስ፣ ለስፖርተኞች ቆንጆ ነው።